ወንጀለኛው ዳኛ። ደራሲ ሐዲስ ዓለማየሁ። ዘውግ ልቦለድ። ተራኪ ጌታሁን ታደለ። ክፍል 1 ወንጀለኛው ዳኛ። ሶፊያ ሙላትና ጥላሁን ፈይሳ ተጣልተው ከተለያዩ 5 ቀን አልፏቸው ነበር። በስድስተኛው ቀን ሲመጣ በመስኮት ስላየችው ልቧ ወራሪ እንደገባው መሸብር አሳቧ የሚሄድበትን ሳያውቅ ወዲያና ወዲህ መሮጥ ሲጀምር ሆነ ብላ ሳይሆን እንዲሁ የሴትነት ደመነፍሷ ስለገፋት ብቻ ቶሎ ተነስታ ፊቷን ማባበስ፣ ጠጉሯን ማስተካከልና አልጋዋን በቅጥ በቅጥ ማድረግ ጀመረች። ነገር ግን አንዱን እንኳ ደህና አድርጋ ለማጠናቀቅ ጊዜ ሳታገኝ በሩን መላልሶ ስለመታ ሁሉንም ተወችና ትንሽ ቆም ብላ መሸበሯን እንዳያውቅባት ጸጥ ያለች መስላ ለመታየት የምትለውንና የምታደርገውን ስታስብ ቆይታ በእርጋታ ሄዳ ስትከፍትለት የእጅና የቃል ሰላምታ ብቻ ሰጥቷት ገባ። ሶፊያ ልቧ ያልተሸበረ መንፈሷ ያልተቸገረ መስላ ለመታየት ጥላሁን ሲገባ ለመጀመሪያ ጊዜ ሊተዋወቅ እንደመጣ እንግዳ ሰላምታዋን በትህትና መልሳ ፊቷን የውሸት ፈገግታ ለብሳ ከሚያውቃት ሶፊያ ሌላ ሆና ተቀበለችው። ብቻ የትህትና ሰላምታ፣ የውሸት ፈገግታ ወይም በጠቅላላው ያልሆኑትን መምሰል ለማያውቅ እንደሆነ እንጂ ለሚያውቅ አያገለግልም። የሚያውቅ መቼም ያውቃል። ይልቁንም ሶፊያ ያን ዕለት የነበረችበት ሁኔታ እንኳንስ ደህና አድርጎ ለሚያውቃት ለጥላሁን አንድ ቀን አይቷት ለማያውቅ እንግዳም ቢሆን ያ ሁሉ የትህትና ሰላምታ፣ ያ ሁሉ የግድ ፈገግታ ውሸት መሆኑን ይመሰክራል። ዓይኖቿ ካባበጡ መክደኛዎቿ መሃል እንደተላጡ ሽንኩርት ሶረን ሆነዋል። የአፍንጫዋ ጫፍ ተመቶ እንዳጎረበ ቀልቶ ፊቷ ያለመጠን ተጎሳቁሎ ስትታይ ስታለቅስ የሰነበተች መሆኗ ይታወቃል። ጥላሁን እንዲያ ተጎሳቁላ እንዲያ ተለውጣ ሲያያት ደንግጦ የመጣለት ጉዳይ ሲያስበው ሲያጠናው የሰነበተው ጉዳይ ጠፋውና ገብቶ በቆመበት እንዳለ የቤቱን ወርድና ቁመት ለመስፈር እንደመጣ ሁሉ ዓይኖቹን ላይና ታች ቀኝና ግራ እያዘዋወረ ዝም ብሎ ጣራና ግድግዳውን ይመለከት ጀመር። አትቀመጥም? ይኸው ወንበር እኮ አለች ሶፊያ ፊቷ የውሸት ፈገግታዋን እንደለበሰ ወንበሩን ከአልጋው አጠገብ ትንሽ ሳብ አድርጋ እያስቀመጠች። ዓይኖቿ እሱን ለማየት እሷ እንዳያዩ ለመከልከል ይታገሉ ነበር። እግዚአብሔር ይስጥልኝ አለ ጥላሁን ትንሽ እንደ መስገድ ብሎ ወንበሩ ላይ ሲቀመጥ። ከዚያ እሷ የሚለውን ለመስማት እሱ የሚለውን የሚጀምርበት ቃል በመፈለግ ዝም ብለው መርዶ ቤት ላይ ተቀመጡ። አንገታቸውን ደፍተው ዘለግ ያለ ጊዜ ከቆዩ በኋላ ሶፊ አለ አንገቱን እንደደፋ መሬት መሬት እያየ። ሶፊ፣ ዛሬ ሁለት ነገሮች ልለምንሽ ነው የመጣሁ። አንዱ መሰንበቻውን ስናገረውም ሳደርገውም ስለሰነበትኩኝ ይቅርታ እንድታደርጊልኝ ነው። በተለይ በመጨረሻው ቀን የነገ ሳምንት መሆኑ ነው መሰለኝ የተናገርሁትን ምን ሰይጣን ባፌ እንዳስቀመጠው ሳላውቅ ካፌ ከወጣ በኋላ ጆሮዎቼ ሰሙት እንጂ አስቤ የተናገርሁት አይደለም። ያን ዕለት የተናገርሁት ስለ አንቺ ካለኝ ሀሳብና ስሜት ጋር እንደማይቀራረብ አንቺም ታውቂያለሽ። ሁለተኛው አለ ጥላሁን በሻከረ ድምፅ አንገቱን ከደፋበት አቅንቶ እሷን እያየ። ሁለተኛው ትምህርታችንን እንደጨረስን ልንጋባ ወስነን ስለነበረው ነው። ስለሱ ሀሳብሽን ለወጥሽ? ሀሳብሽን ለውጠሽ እንደሆነ ግልጽ አድርገሽ እንድትነግሪኝ ነው። ሶፊያ አንገቷን እንደደፋች መሬት መሬት እያየች ዝም አለች። ተናገሪ እንጂ ተናገሪ እንጂ አለ ጥላሁን መሬቱን በእግሯ እየቆረቆረች ዝም ስላለች። ምን ልናገር አለች እንባ ያጎሳቆለው ፊቷ የውሸት ፈገግታዋን እንደለበሰና አንገቷን ደፍታ እንደተቀመጠች። በተናገሩትም ሆነ ባደረግኩት ስላስቀየምኩሽ ይቅርታ እንድታደርጊልኝና ስለ ጋብቻችን ሀሳብሽን ለውጠሽ እንደሆነ እንድትነግሪኝ ለመንኩሽ እኮ። ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ ያልኸው እንዳው ነው። የኔ ይቅር ማለት ምን ሊያደርግልህ? ይቅር አለማለቴስ ምን ሊጎዳህ? ስለዚህ እሱን ተወው። ሌላው አለችና አሁንም አንገቷን ደፍታ ዝም አለች። ሌላው ምን? ተናገሪ እንጂ።
እሁ ማለት ያማረው እሁ ያለ ማነው አለ ይባላል። ሀሳብህን መለወጥ ስትፈልግ ጊዜ እኔን ሀሳብሽን ለውጠሽ እንደሆነ ንገሪኝ ትለኛለህ? አንተ ሀሳብህን ለመለወጥ ፈለግህን አውቄዋለሁ ሰምቻለሁ። ስለዚህ ለምንም ምክንያቱን በእኔ ለማድረግ ትፈልጋለህ? ለምን ሌላ ለማግባት መፈለግህን ግልጽ አድርገህ አትናገርም? ወዶ ወዶ መጥላት በአንተ አልተጀመረም የነበረ ነው አለች ሶፊያ ልቅሶዋን ለመዋጥ እየታገለች። ብቻ የጠላ ሰው ሌላ የወደደ ሰው በቃሽኝ ሌላ ወድጃለሁ ይላል እንጂ እንዲህ እንዳንተ በሰው ነፍስ አይጫወትም። እንዲህ እንዳንተ ነይ ብሎ ጠርቶ ውሻ ይመስል ሂጅ ብሎ ወዲያ እያለ አያባርርም። ለምን እንዲህ በነፍሴ ትጫወታለህ? አለችና ትንፋሽ እስኪያጥራት ስቅስቅ ብላ ታለቅስ ጀመር። እውነተኛ ስሜት እንደተዳፈነ እሳት ለመቀጣጠል ትንሽ ይበቃዋል። እውነተኛ ስሜት እንደተዳፈነ እሳት ቆስቁሰው ካቀጣጠሉት እንዳይታይ መሸፈን አይቻልም። ሶፊያ ትምህርት ቤት ሲዘጋ ለእረፍት ሀረር ሄዳ በቆየችበት ጥላሁን ሌላ ሴት መውደዱን ሰምታ ነበር። ኋላ የእሱ አመል መለወጥ ሲያያት መቅበጥበጡ፣ መበሳጨቱ፣ በተገናኙ ቁጥር ጥል መጫሩና መሳደቡ፣ በመጨረሻ እንዲያውም በስልክ ጠርቷት ብትሄድ መልሶ ወግጅ አልፈልግሽም ብሎ ማባረሩ፣ ይህ ሁሉ የሰማችው ወሬ እውነት መሆኑን የሚያረጋግጥ መስሎ ተሰማት። ስለዚህ እምነቷን፣ ምኞቷን፣ ተስፋዋን፣ ደስታዋን ከመሰረተችበት ከጥላሁን በመለየቷ እሱን በማጣቷ ፍጹም ባዶነት ተሰምቷት ከታች የምትረግጠው ከላይ የምትጨብጠው አጥታ ግራ ገብቷት እየተሳቃየችና እየተጨነቀች ቤቷን ዘግታ ስታለቅስ ነበር የሰነበተች። ነገር ግን ድንገት ሲመጣ ስታየው እንዲያ ግራ የገባት መሆኗን እንዲያ መሰቃየቷን ለእሱ ማሳየት የሴትነት ኩራቷ አልፈቅድላት ስላለ እውነተኛ ስሜቷን ትህትና በበዛበት ግብዝ ሰላምታና በውሸት ፈገግታ ለመሸፈን ሞክራ ነበር። ታዲያ ገብቶ ትንሽ እንደቆዩ ለሰነበተችበት ጨካኝ ስቃይ ምክንያት የሆነውን ነገር ሲያነሳባት፣ የቆሰለ ልቧን ሲነካካባት የፈጠረችው የውሸት ዘዴ ሁሉ እውነተኛ ስሜቷን ለመሸፈን ለማዳፈን ሊበቃ አልቻለም። ለመናገር ብትፈልግ ሳቅ እያደናቀፈቻቸው ለየብቻ ተለያይተው ካፏ የሚወጡት ቃሎች ሊያያዙና ሀሳቧን ሊገልጹ ስላልቻሉ ስሜቷን ጭንቀቷን በቃል ፈንታ ዝም ብላ በምርር ልቅሶ በእንባ ትገልጽ ጀመረች። እውነት ነው የልብን ሐዘን ጭንቀትን ቃል ሁሉ ቢሰበሰብ የእንባን ያክል የለቅሶን ያክል ሊገልጽ አይችልም። እንዲያ ስቅስቅ ስቅቅ ብላ ስታለቅስ ሲያያት ጥላሁን ግራ ገባው። ያን ያክል የሚያስለቅሳት ምንድነው? የሰማው ወሬ ሐሰት ይሆን? አይ እሱማ እንዴት ሐሰት ይሆናል? ከማይጠረጠረው ጓደኛው የሰማው ከመሆኑስ ሌላ የጽሑፍ ማስረጃ በእጁ ይዞ የለ? እሱስ እውነት ነው። ሐረር ለእረፍት ሄዳ በቆየችበት አባቷ የሀብታም ጓደኛቸውን የአቶ ሲሳይን ልጅ ደምሴን እንድታገባ በማባበል እረግምሻለሁ ብሎ በማስፈራራትም እሺ አሰኝተዋት ነገሩ ያለቀ የደቀቀ መሆኑ የማይጠረጠር ነው። ታዲያ ይህ ሁሉ ለቅሶ ምን ይባላል? ስትሰጠው የኖረችውን ቃል ስትሰጠው የኖረችውን ተስፋ ሁሉ አብላ እምነቷን አጉድላ የሀብታም ልጅ ፍለጋ ከሄደች በኋላ በገንዘብ ከለወጠችው በኋላ ይህን ሁሉ ለቅሶ ምን ይባላል? እንዲያው ግብዝነት ነው። የሴቶች እንባ ና ሲሉት የሚመጣ ሂድ ሲሉት የሚሄድ ታዛዥ ሎሌያቸው አጫዋች ሎሌያቸው ነው እንደሚሉት ሆኖ ነው እንጂ እውነት ነው። ይህ ሁሉ እንባ ካዘነ ልብ የሚፈስ ቢሆን ኖሮ ይህን ሁሉ እንባ ያፈሰሰ ልብ ደርቆ በተቃጠለ ነበር። ጥላሁን በሌላ ሰው መለወጡ ክብሩ መነካቱና ፍቅሩን መቀማቱ ልቡን አሻክሮት ስሜቱን አምርሮት እሷ ስታለቅስ ዓይኖቹን ሳያራግፍ በላይዋ ተክሎ በውስጡ የሚሟገቱትን ተቃራኒ ሀሳቦች ሲያዳምጥ ቆይቶ ሀሳቡን እንደገና ዓይኖቹ ወደ ተተከሉበት መልሶ ሁኔታዋን ሲያይ አሳዘነችው። ብቻ ምን ያድርግ? እንደ ድሮ ቢሆን እንዲያ ላለው ለቅሶ ፍቱን መድኃኒት ነበረው። ያን ዕለት ግን እንዲያ ያለውን መድኃኒት ሊያደርግ አልቻለም። ቢያደርግም የሚሰምር አልመሰለውም። ድሮ በማይረባ ነገር እንዲሁ ውሃ ቀጠነ ከሰል ጠቆረ ብላ ስታለቅስ እንደ ትንሽ ሕፃን እቅፍ አድርጎ ያነሳና እደረቱ ላይ ጥሎ እየደባበሰ ራሷን፣ ፊቷን፣ አንገቷን ሁሉ እየሳሳመ ሲያባብላት ወዲያው ትመለስ ነበር።
እዚያ እንደተኛች በደረቱ ስፋትና ምቾት እቅፍ ድግፍ አድርገው በያዟት ክንዶቿ ብርታት ስትደነቅ፣ አፉ በሚዳብሳቸው ሕዋሳቷ የሚያስተላልፈው የፍቅር መልእክት ልቧ በደስታ ሲያዘምረው በተመስጦ ባንክሮ በተደሞ ለቅሶም የለቅሶ ምክንያቱም ጨርሰው ይረሱና አንተን ብቻ እወዳለሁ፣ አንተን ብቻ አምናለሁ፣ አንተን ብቻ አመልካለሁ፣ አሜን ብላ ተናዛ ታሰርጋለች። ከዚያ እንዳላኮረፈች እንዳላለቀሰች ምንም ምን እንዳልሆነ ሁሉ ልፊያው፣ ጨዋታው፣ ደስታው ይቀጥል ነበር። ያን ዕለት ግን እንዲያ እንዳያደርግ እሱን ከድታ ሌላ ሰው የመውደዷ አሳብ የእሾህ አጥር ሆኖ እንዳይቀርባት ከለከለው። ዝም ብሎ እንዳይተዋትም ምንም ብትከዳው ምንም ሌላ ብትወድ ከልቡ ሊያወጣት ሊጠላት አልቻለም። ስለዚህ ልቅሶዋ እየጸና ሲሄድ አሟምቶ አሟምቶ የሚጨርሳት ስለመሰለው ከሚያውቀው ከለመደው ሌላ ልቅሶዋን የምትተውበት ጸጥ የምትልበት ዘዴ በሀሳቡ እየፈለገ ዝም ብሎ ይመለከታት ነበር። እውነት ቢሆን ነው አለች ሶፊያ በሀሳቧ። እውነት ቢሆን ነው አለች ሶፊያ በሀሳቧ። አልቅሳ ከደከመች በኋላ አእምሮዋ ትንሽ ማሰብ ሲጀምር። አመሉ ከመክፋቱ ከመለወጡ ሌላ ያን ያክል ስታለቅስ ፊቷ ቆሞ በግዴለሽነት የሚያያት የሰማችው ወሬ እርግጥ ቢሆን ነው። ድሮ ያን ያክል ስታለቅስ ይቅርና እሷ አጥፍታ ስታኮርፍ እንኳ አቅፎ እየደባበሰ ፊቷን ሁሉ እየሳመ ያባብላት ምሕረት ይለምናት የነበረው ያን ዕለት ያን ያክል የምታጎርፈው እንባ እንዳለት ድንጋይ የተደፈነ ልቡን ትንሽ ዘልቆ ስላልነካው አልነካው ያለ እንዲያ መናገር እስኪያቅታት ሳክስያ ስቅስቅ ብላ ስታለቅስ የተኛ ስሜቱን ትንሽ አልንቀሳቀስ ያለ እንደሰማችው የምታምናት ጓደኛዋ እንደነገረቻት ሌላ ልጅ የሽመቤት አስታጥቄ የምትባለዋን ልጅ ወዶ እሷን ለማጨት ስለወሰነ ነው። ከልቅሶዋ በኋላ የጥላሁን ጨርሶ መለወጥ የሰማችውን ወሬ የሚያረጋግጥ መሆኑን በሀሳቧ ስታሰላስል ቆይታ ምንም ልቧ ባይስማማም ግንኙነታቸው እንዳለቀ አድርጋ ግንኙነታቸው ያለቀ አስመስላ ለመናገር አሰበች። ከዚያ ሰዓቷን አየችና መሀረቧን ከቦርሳዋ አውጥታ ፊቷንም አይኖቿንም ጠራርጋ ካደረቀች በኋላ። 5 ሰዓት ቀጠሮ ስላለኝ አሁን ልሄድ ነው። እንግዲህ አንተም ብትሄድ ይሻላል አለች እያመነታች። መሄዱንስ እሺ እሄዳለሁ፣ ብቻ ለለመንኩሽ መልስ አልሰጠሽኝም እኮ። ለምኑ? አለች። ስላሳዘንኩሽ ይቅርታ እንድታደርጊልኝና ስለ ጋብቻችን ቁርጡን እንድትነግሪኝ ለምኜሽ ነበር። ላለቀ ነገር ሁሉስ ምን ያደርጋል? አሁን ሁሉም አልቋል። ስለዚህ ብንተወው ይሻላል። አዎ ሁሉም አልቋል። እንዲህ ከቃልሽ ልስማው ብዬ ነው እንጂ ማለቁን አውቄያለሁ፣ ሰምቻለሁ። ደግ ነው ይለቅ፣ ግድ የለም ይለቅ አለ ጥላሁን በሻከረ ድምፅ። ሶፊ አለ እንደገና አንገቱን ወደ እሷ ቀና አድርጎ። ሁለቱም መሬት መሬት እያዩ ሲያስቡ ከቆዩ በኋላ ሶፊ መቼም ያንቺና የኔ ነገር አልቋል ብለሻል። ደግ ነው ይለቅ። እኔ አንቺን የምወድበት ልብ ቢኖረኝ አንቺን እንድትወጂኝ የማደርግበት ምንም ነገር ስለሌለኝ የኔ መውደድ ብቻ ባልና ሚስት አድርጎን ሊኖር አይችልምና ግድ የለም ይለቅ። ብቻ ሲያልቅ ስንለያይ የምንለያይበትን ምክንያት ሁለታችንም ጥርት አድርገን አውቀነው እንለያይ። ቅድም ስትናገሪ እንደሰማሁሽ እኔን ለመተው የወሰንሽበት ምክንያት እኔ ሌላ ሴት ወድጄ አንቺን በመጥላቴ መሆኑን የተናገርሽ መሰለኝ። ይህ የግፍ ድርብ ነው። ሶፊ ከእኔ የበለጠ የምትወጂው አጋጥሞሽ እሱን ለማግባት ብትፈልጊ ጥዋው ለመዋጥ የሚመር ሐዘኑን ለመሸከም የሚያስቸግር ቢሆንም ምክንያቱ ሊገባኝ ይችላል። ነገር ግን በሕይወቴ እንኳንስ ከአንቺ የበለጠ ያንቺን ያክል የምወደው ምንም እንደሌለ እያወቅሽ ለኑሮዬ አለኝ ብዬ እምነቴን፣ ደስታዬን፣ ተስፋዬን ሁሉ የመሰረትኩበት ያንቺ ፍቅር መሆኑን እያወቅሽ ይህን ሁሉ ከኔ ወስደሽ ይህን ሁሉ ከኔ ቀምተሽ ለሌላ ሰው መስጠትሽ አንሶ ደግሞ እንደገና ይህን ያደረግሽበት ምክንያት እኔ የማልታመን ከሃዲ ስለሆንኩ ለማስመሰል መሞከርሽ በእውነት የግፍ ድርብ ነው። አላስቀየምኩሽም አልልም፣ አስቀይሜሻለሁ። ብቻ እንዳስቀይምሽ ያደረገኝ የፍቅሬ ጽኑነት ነው። ከደምሴ ሲሳይ ጋር ልትጋቡ ውል መጨረሳችሁን ከሰማሁበት ቀን ጀምሬ ያለሁት እኔ እኔ አይደለሁም። አንቺን ከማጣቱ ጋር እምነቴ፣ ደስታዬና ተስፋዬ ሁሉ ከንቱ ሆኖ የመቅረቱ ሐሳብ በዚያ ላይ የቅናት ይሁን የጥቃት ወይም የፍርሃት ስሜት ተጨምሮ በአንድ ላይ በአእምሮዬ የፈጠረው ውሽንፍር በምናገረውና በማደርገው የማላዘዝ አድርጎኛል። እንዲያ ባለ ሁኔታ ባለሁበት ጊዜ ለምናገረውም ሆነ ለማደርገው ባለቤት ባልሆንሁበት ጊዜ ነው በአነጋገሬና በአድራጎቴ ያሳዘንሁሽ። ስለዚህ እንዲህ ላለው አድራጎቴ ቁጣዬን መግታት የማልችል አውሬ፣ ቀላል ባለጌ በመሆኔ ንቀፊኝ፣ ዝለፊኝ፣ ናቂኝ። ነገር ግን ከሃዲ ያደለሁትን ከሃዲ አትበይኝ። ጥላሁን ቀስ ብሎ ጀምሮ በተናገረ መጠን ሞቅ እያለው ስለሄደ ስሜቱ ገፋፍቶት ለእሷ ያለው ፍቅር ምን ያክል ኃያል መሆኑን መናዘዝ ሲጀምር እሷም እሱን ትታ ሌላ ለማግባት የወሰነች ለመምሰል የውሸት ዘዴ ማሰናዳቱን ረስታ የመምሰል ጦርነቱን ትታ ድል የመሆን የመማረክ ምልክት ታሳይ ጀመር። ውሸትህን ነው አለች እንደገና እንባዋ ጣምራ ጣምራ ሆኖ እየረገፈና ሳጓን ሮጣ እየታገለች። አሁን እንዳልኸው የምትወደኝ ብትሆን ኖሮ እንዲህ አታደርገኝም፣ እንዲህ አታንገላታኝም ነበር። እንዲህ በውሸት የምታታልለኝ የፈለግኸውን እስክታደርግ ነው። ከየሽመቤት አስታጥቄ ጋር ልትጋቡ መጨረሳችሁን ሰምቻለሁ አለችና ፊቷን በሁለት እጆቿ ሸፍና አልጋዋ ላይ ወድቃ ትንፋሿ እስኪቆረጥ ስቅስቅ ብላ ታለቅስ ጀመር። ምን? አለ ጥላሁን ሳያስበው ከተቀመጠበት እንደ ኳስ ነጥሮ ተነስቶ እየተንቀጠቀጠ። ምን አልሽ? አለ እንደገና። ሶፊያ ልቅሷ አላናገራት ስላለ አልመለሰችለትም። ፊቷን በሁለት እጆቿ ሸፍና አልጋ ላይ እንደወደቀች ልቅሷን ቀጠለች። እኔ ነኝ የሽመቤት አስታጥቄን ላገባ የጨረስኩ? እንዲህ ያለውን ውሸት ማንም አልነገረሽ፣ አንቺ የፈጠርሽው ነው አለ ፊቱ ወድቃ ስታለቅስ እንደ ትንታግ በንዴት የቀሉ ዓይኖቹን ዘቅዝቆ ዘቅዝቆ በሷ ላይ ተክሎ። ሶፊያ ስታለቅስ ብዙ ቆይታ ትንሽ ስትረጋጋ ከወደቀችበት ተነስታ እንባዋንም ሌላውንም ከዓይኗና ካፏ በመሃረቧ ትጠራርግ ጀመር። ዓይኖቿና ከንፈሮቿ አብጠው በጠቅላላው ፊቷ በእንፋሎት የበሰለ ብርንዶ መስሎ ከጥቂት ጊዜ በፊት ከነበረችው ብርንዶ መስሎ ከጥቂት ጊዜ በፊት ከነበረችው ሌላ ሆነች። ውሸት መፍጠሬ ለምን ብዬ ይሆን? አለች ፊቷን ወደ እሱ ስትመልስ ዓይኗን እያባበሰች። ምን አውቃለሁ? እኔን ትተሽ ሌላ ለማግባት ደምሴ ሲሳይን ለማግባት ምክንያት እንዲሆንሽ ይሆናል። ለሱ ነው። እንግዲያ እንዲህ ያለ ወሬ እንዲህ ያለውን ምን ልበል? ምን ልበለው? እንዲህ ያለ ሰይጣን ካልሆነ በቀር ሕሊና ያልተፈጠረበት ካልሆነ በቀር ሊያወራው የማይችል ውሸት የነገረሽ ካለ አታጋጥሚኝም? በይ አሁን አጋጥሚኝ አጋጥሚኝና እውነት ሆኖ ከተገኘ ከዚያ በኋላ ሰው አትበይኝ። ከዚያ በኋላ እኔም ሰው ነኝ ብዬ ከሰው ጋር አልኖርም። ሶፊያ ምንም እንኳ የጥላሁንን መክዳት አስከዳች የተባለችዋ ልጅ ከማስረጃ ጋር ከነገረቻት በጣም ከምታምናት ጓደኛዋ የሰማችው ቢሆንና የእሷ አመል መለዋወጥ የሰማችውን ወሬ እውነት አስመስሎ የሚያሳይ ቢሆን ያ ወሬ ውሸት መሆኑን እፊቷ ቆሞ እየተንቀጠቀጠ ከብርቱ ስሜትና ምሬት ጋር ሲነግራት እሱን የበለጠ አመነች። የወደዱት መክዳት አለመክዳቱ ከስሜቱ ይታወቃል። የወደዱት መክዳት አለመክዳቱን ብዙ ምስክሮች ምለው ከሚመሰክሩት ስሜቱ የሚመሰክረው የበለጠ ስለሚያስረዳ ከገባ ጀምሮ ከተናገረውም ሆነ ካደረገው ሁሉ የመንፈሱን ጭንቀትና የስሜቱን ሙቀት ተመልክታ ወዳጇ ምስጢረኛዋ ቅድስት ይግዛው ከማስረጃ ጋር የነገረቻት ወሬ ውሸት መሆኑን ተረዳች፣ አረጋገጠች። ወዲያው የሰው ወሬ ሰምታ ስለጠረጠረችው ሕሊናዋ በውስጧ ድምፁን ከፍ አድርጎ እየጮኸ እሷን ሲወቅስ፣ ልቧ ወሬ ነጋሪዋን ሲረግም አንገቷን እንደ ደፋች ስታዳምጥ ቆይታ ቀና አለችና ዓይኖቿ እየተርገበገቡ ከንፈሮቿና ጉንጮቿ እየተንቀጠቀጡ ዝም ብላ ትመለከተው ጀመር። እኒያ የሚርገበገቡ ዓይኖቿ፣ እኒያ የሚንቀጠቀጡ ከንፈሮቿና ጉንጮቿ ልቧ ይቅር ብሎ ይቅርታ የሚለምን መሆኑን የሚናገሩ ይመስሉ ነበር። እንዲያ ባልጋዋ ጫፍ እግሮቿን ወደ መሬት ዘርግታ እንደተቀመጠች አንገቷን ወደ እሷ አቅንታ አፏን ከፍታ ዓይኖቿ እየተርገበገቡና ከንፈሮቿ እየተንቀጠቀጡ ስትመለከተው ከተቀመጠችበት አፍሶ በደረቱ እቅፍ ጭንቅ አድርጎ ይዞ ባፉ ሁለመናዋን እየዳሰሰ ያ የሰነበተችበትን የሚያስፈራራ ጭንቅ፣ ያ ጨካኝ ጣይር እውነት አለመሆኑን፣ ቅዠት መሆኑን፣ ያለፈ የማይመለስ መሆኑን እንዲነግራት እንዲያረጋግጥላት የምትለምን ትመስል ነበር። ጥላሁን የፊቷን መለወጥ፣ የከንፈሮቿና የጉንጮቿን መንቀጥቀጥ ሲያይ ልቡ እንደመሸበር ብሎ ሊናገር ያሰበው ጠፋውና ዝም ብሎ ቆሞ ይመለከታት ጀመር። ሶፊያ ስትጠብቅ ብዙ ቆይታ እሱ ምንም አለመንቀሳቀሱን ስታይ በረዥሙ ተነፈሰችና ታዲያ የሰማሁት እውነት ካልሆነ ውሸት ከሆነ ለምን እንዲህ ተለወጥክብኝ? ለምን አመልህ እንዲህ ከፋብኝ? ለምን ለማየት እንኳን እንዲህ ጠላኸኝ? አለች ለመስማት በሚያስቸግር ደካማ ድምፅ። አልነገርኩሽም? ነገርኩሽ እኮ። ከደምሴ ሲሳይ ጋር ውል መጨረሳችሁን ስሰማና እውነት መሆኑን ከወረቀቱ ሳይ በቃ አይምሮዬ ታወከና ተበሳጨሁና በመናገረውም በማድረገውም ማዘዝ አቃተኝ። ማነው እንዲህ ያለ ውሸት የነገረህ? የነገረኝ ምን ያደርግልሻል? ውሸት ከሆነ ውሸት ነው በይኝ። ጠላትን ማወቅ አይጠቅምም። አንተንና እኔን እንድንለያይ ያልሆነውን ሆን ብሎ ውሸት የሚያወራ ለአንተም ለእኔም ጠላታችን ነው እኮ አለች በደካማ ድምፅ። ደግሞስ ወረቀት ያልኸው የምን ወረቀት ነው? ያውልሽ አንብቢው አለ አንድ በረዥሙ የተጻፈ ወረቀት ከኪሱ አውጥቶ። ሶፊያ ወረቀቱን ተቀብላ ግንባሯን ቁጥር ፈታ እያደረገች ስታነብ በመጨረሻ የምትለውን ለመስማት ቸኩሎ ልቡ በኃይል እየመታ ወዲያ ወዲህ ይንቆራጠጥ ነበር። ለምወድህ ጓዴ ወንድይራድ አስታጥቄ፣ እንደምን አለህልኝ? የአዲስ አበባን መንቻካ ዝናብና ብርድ እንዴት ዘለቅኸው? እዚህ ሰው ሁሉ የዘንድሮውን የመሰለ ጥሩ ክረምት አይተን አናውቅም እያለ ይደነቃል። እኔም በራሴ ስሜት ይሁን ወይም ሰው እንደሚለው በክረምቱ ልዩነት ሐረርን እንደ ዘንድሮ ወድጄው አላውቅም። ከዘነበ በኋላ ሁልጊዜ በጠቅላላው የአየሩም ሆነ የሰማዩ ጥራትና የፀሐይ ድምቀት እቤት መቀመጥ ስለማያስችልህ እየዞርህ የፍጥረትን ውበት እንድታደንቅ ያስገድድሃል። ከከተማው ምዕራብ ኮረብታው ላይ ወጥተህ ዙሪያውን ስትመለከት መሬት በልዩ ልዩ የተፈጥሮና ሰው ሰራሽ ቡቃዮች ለምልማ ተሸልማ እንደ አገሩ ሰው የዘንድሮን ልዩ ክረምት እያወደሰችና እያሞገሰች ስትዘምር የምትሰማ ይመስልህና ሳታስበው ሳታውቀው አንተንም የአካባቢው የደስታ ማዕበል ጠርጎ ወስዶህ አብረህ ስትዘምር አብረህ ስትጨፍር ትገኛለህ። ይገርማል። ደስታም ሆነ ሐዘን እንደ ተስፎ በሽታ በንክኪ ይተላለፋል የሚባለው ለካ ለዚህ ነው። ክረምቱን ሁሉ ሶፊና እኔ ቁርስና ራት ካልሆነ ምሳ የሚባል ነገር አንድ ቀን አፋችንን ነክቶት አያውቅም። ከቁርስ በኋላ ተያይዘን አንዳንድ ጊዜ ወደ ኮረብታው ሌላ ጊዜ ወደ ሜዳው እንሄድና እዚያ ንቦች ለማር ወለላቸው የሚፈልጉትን ከአበባ ወደ አበባ እየዞሩ ሲቀስሙ፣ ወፎች ምግባቸውን ከቁጥቋጦ ወደ ቁጥቋጦ እየበረሩ ሲለቅሙ፣ ቢራቢሮዎች በየጓዳቸው እያረበረቡ ሲጨፍሩ ከእነሱ ጋር እየዞርን እየበረርን እየጨፈርን የሚያደርጉትን ሁሉ ስናይ ስናጠና እንቆይና ሲደክመን ክፍት ቦታ ፈልገን ሳር ይሁን አሸዋ ጉርብጥብጥ ይሁን ደልዳላ ሳንመርጥ እዚያ ጎን ለጎን ተጋድመን ንቦች ወፎችና ቢራቢሮዎች ሲያደርጉ ባየነውና ባጠናነው ላይ መነጋገር መከራከር እንጀምራለን። መቼም ከክርክር ሶፊ እንደማትቻል ታውቃለህ፣ ትረታኛለች።